የምናየው የአብድዩን መጽሐፍ ነው። 31ኛ መጽሐፋችን ጋር ደርሰናል። እግዚአብሔር ስም የተመሰገነ ይሁን። በዚህ መንገድ ሁሉ የረዳን ያገዘን እግዚአብሔር አምላክ ነው። የእግዚአብሔር አምላክ ስም ለዘላለም ይባረክ። እንግዲህ አብድዩ አንድ ምዕራፍ ያለው 21 ቁጥር ያለው መጽሐፍ ነው። ግን በአብድዩ ውስጥ ሾልከን ሄደን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የምንከታተልበት የምናይበት ነው። ክብር ሁሉ ለእግዚአብሔር ይሁን እና ክብር ለእግዚአብሔር ይሁን። አንድ ጥቅስ ከአንድ ጥቅስ አንዲት ሀረግ አንብቤ በእሷ እጸልይና ከዛ ጀምራለሁ። ከዛ በፊት ግን ዛሬ እንዲሁ በአጋጣሚ እንዲሁ ማህበራዊ ሚዲያ ላይ ካየሁት አንድ ትምህርት በጣም የገረመኝ ነገር share አደርጋችኋለሁ ብዬ ስላሰብኩ እሱን share ላድርጋችሁ። አንድ ልጅ ነው ሀሳቡን የሚያካፍለው፣ የፓስተር ልጅ ነው እና ምን ይላል? ጴጥሮስ በባህር ላይ ሳለ ኢየሱስ በባህር ላይ የተራመደ ሲመጣ ወደ እነሱ፣ ካስታወሳችሁት ክፍሉን፣ እነሱን በታንኳይቱ ተሻገሩ ካላቸው በኋላ ኢየሱስ ሊጸልይ በዛው በምድረ በዳው ቀረ። ከዛ ከሌሊቱ በሶስተኛው ክፍል ኢየሱስ በባህር ላይ የተራመደ ሲመጣ ጴጥሮስ ኢየሱስን አይተው ደነገጡ። መጀመሪያ ምትሃት ነው ምናምን አሉ። ከዛ አትደንግጡ እኔ ነኝ ሲላቸው የጴጥሮስ ጌታ ሆይ አንተ ከሆንክ እንድመጣ እዘዘኝ ይለዋል። ከዛ ና ሲለው በውሃው ላይ እየተራመደ መሄድ ይጀምርና ከዛ ጴጥሮስ ዙሪያውን ባየ ጊዜ ፈርቶ የሰጠመበትን ታሪክ ነው ልጁ አንስቶ የሚናገረው እና ምን ይላል? ጴጥሮስ ጥያቄውን በጠየቀ ጊዜ ጌታን እያየ ነው የጠየቀው አለ። ግን ልክ ልምጣ ወይ እዘዘኝ ሲለው አዎ ና ብሎ ና የሚለው የኢየሱስ ቃል የጴጥሮስ የጸሎት ወይም የጥያቄው ምላሽ ነው። ጴጥሮስ ጥያቄውን ሲጠይቅ ኢየሱስን እያየ ነው የጠየቀው። መልሱ ሲመጣለት ግን ዙሪያውን ማየት ጀመረ፣ ወይም ሁኔታን ማየት ጀመረ። የዛን ጊዜ መስመጥ ጀመረና ልጁ በምን መልኩ ያቀርበዋል? ጌታን ጥያቄ ጠይቀን ነው ወይም ሁልጊዜ አይኖቻችን ጌታ ላይ የሚሆኑት ጥያቄ ሲኖረን ነው። የምንፈልገው ነገር ሲኖር አይናችን ጌታ ላይ ነው። ግን ጌታ ሲመልስልን ግን ከመለሰልንስ በኋላ አይናችን ምን ላይ ነው? አይናችን ከኢየሱስ ላይ ከተነሳ መልሳችንን ይዘን still አይናችን ኢየሱስ ላይ መተከል አለበት። ግን መልሳችን ከተቀበልን በኋላ አይናችን ከኢየሱስ ላይ ከተነሳ መስመጥ እንጀምራለን። ስለዚህ ስንጠይቅ አይናችን በክርስቶስ ላይ እንደሆኑት ሁሉ ስንቀበልም አይናችን ከክርስቶስ ላይ መነቀል የለባቸውም። ሁልጊዜ እግዚአብሔርን ለምነነው በሰጠን ነገር የሰጠንን ነገር ማየት ትተን አሁንም ጠይቀን የሰጠንን ጌታ እሱ ላይ ብቻ ትኩረት እናድርግ የሚል ሀሳብ አካፈለና ወገኖች እግዚአብሔርን በተለያየ ነገር በብዙ መንገድ ለምነነው ጸልየን በፊቱ ስለት አቅርበን እግዚአብሔር ሲሰጠን እግዚአብሔርን ብቻ እያየን በሰጠ ነገርንም እያከበርነው መቀጠል ይሁንልን። ይህን እንደው እግረ መንገድ share ላድርጋችሁ ብዬ ነው። ወደ ጥቅሱ ልለፍ። ጥቅሱ አብድዩ እንግዲህ አንድ ምዕራፍ ነው ያለው፣ ቁጥር ብቻ ነው የምገልጸው። አብድዩ ምዕራፍ 1 ቁጥር 6 ላይ ነው። እንዲህ የምትል ሐረግ ነች፣ በጥያቄ ምልክት የተቀመጠች ሐረግ ነች። ኤሳው ግን እንዴት ተዘረፈ ይላል። ኤሳው የያዕቆብ ወንድም ኤሳው ማለት ነው። Literally ኤሳውን ነው እና ኤሳው ግን እንዴት ተዘረፈ? ኤሳው ግን እንዴት ተዘረፈ ይላል። ማለት ነቢዩ ይጠይቃል። እግዚአብሔር መንፈስ በላዩ ላይ ሆኖ ትንቢቱን ሲናገር የሚጠይቀው ጥያቄ ኤሳው ግን እንዴት ተዘረፈ? How come እንዴት ተዘረፈ? በኩር ነበር፣ የመጀመሪያ ልጅ ነበረ፣ በረከት ከእርሱ ጋር ነበረ። በቃ ተፈጥሮ አድልቶለት ነበረ። አንድ ሰው የበኩር ልጅ መሆንን ከነፋሬስ በስተቀር ታግሎ ቀድሞ ወጥቶ ከዛ ጥሶ የወጣው ከፋሬስ በስተቀር በማህፀን ውስጥ የተደረገ ትግል አላየንም። ወይም ደግሞ በኩር ሆኖ መወለድ በቃ ልጁ በራሱ እውቀት የሚያደርገው አይደለም። በቃ ያ ከእግዚአብሔር የሚሰጥ ነው። ለእናቱ በኩር ሆኖ የተወለደ ልጅ ጥያቄ አቅርቦ ማመልከቻ አስገብቶ ምናምን አይደለም። በቃ እግዚአብሔር የሰጠው እድል ነው። እግዚአብሔር በሰጠው እድል በኩር ሆኖ ይወለዳል እና በኩር ሆኖ በመወለድ ደግሞ እግዚአብሔር ያዘዘው በረከት አለ። ማዕፀን ከፍቶ ስለሚወጣ እግዚአብሔር ለዛ ለበኩር ልጅ ያስቀመጠው ያዘጋጀው በረከት አለ። በአባቶች ዘንድ የተቀመጠ፣ በእግዚአብሔር ዘንድ የተቀመጠ፣ በባህል ውስጥ የተቀመጠ በረከት ነበረው እና ኤሳው ግን እንዴት ተዘረፈ ይላል የእግዚአብሔር ቃል። ኤሳው ግን እንዴት ተዘረፈ?
እድል ተሰጥቶት ሳለ፣ በረከት ተሰጥቶት ሳለ፣ የመጀመሪያ ሆኖ ሳለ፣ በኩር ሆኖ ሳለ እንዴት ተዘረፈ? ኤሳው ግን እንዴት ተዘረፈ? ጌታ ሆይ እንጸልያለን። የተዘረፍነው ነገር ምንድን ነው? የተነጠቅነው ነገር ምንድን ነው? ያገኘነው በእጃችን የሰበሰብነው ብዙ ነገር አለ። የተዘረፍነው ነገር ግን ምንድን ነው? እንዴት ነው የተዘረፍነው? እንዴት ነው የተነጠቅነው? ዋና የሆነውን ነገር በእንደዚሁ በስጦታ በልመና የማይገኘውን፣ በማመልከቻ የማይመጣውን ነገር እግዚአብሔር ሆይ፣ በሌላ መንገድ በመሽሎክሎክ የማይሰጠውን ነገር እግዚአብሔር ሆይ፣ ከአንተ ብቻ የሆነውን ዋና የሆነውን ነገር እንዴት ተዘረፍን? እግዚአብሔር ሆይ ዋናችንን በዚህ ጉባኤ የተዘረፍን ሰዎች፣ ዋናችንን በዚህ ጉባኤ የተነጠቅን ሰዎች፣ ዋናችንን እግዚአብሔር ሆይ በዚህ ህብረት ውስጥ ያመለጠን ሰዎች እግዚአብሔር ሆይ እንዴት ተዘረፍን? እግዚአብሔር ሆይ ዛሬ እንድትናገረን፣ ዛሬ እንድታስተምረን፣ የተዘረፍነውን ነገር አተኩረን እንድናይ። እንዴ ይሄ ነካ በእጄ ነበር። አንዳንዴ ተዘርፈን መዘረፉን ሁሉ አናውቅም፣ ያለን ይመስለናል። አሁንም ባለጸጎች ልክ ሳምሶን ብርታቱ ጉልበቱ አንዴ ይሄ ነው አንዴ ይሄ ነው እያለ ሲያታልል ጠላቶች መጡ ሲባል እየተነሳ እየበጣጠሰ ያመልጥ ነበረ። አንድ ቀን ግን ዋናውን ተዘረፈ። አንድ ቀን ግን ጉልበቱን ተነጠቀ። ጉልበቱን ከተነጠቀ በኋላ ግን እንደ ቀድሞ ጠላቶች መጡልህ ስትለው ደሊላ እንደ ቀድሞ ብርታቱ ያለ መስሎት ተነሳ ይላል። ሞከረ ግን ዋናውን ተዘርፏል። አያችሁ፣ ዋናውን ጭኗ ላይ ተቀምጦ በለስላሳ ድምፆች በለስላሳ እጆች እየተነካካ ቀስ በቀስ ዋናውን ምን ብሏል? አዘርፎታል። ዋናው ሲዘረፍ እንደ ድሮ ብርቱ ሆኖ ማምለጥ አልቻለም። ግን ዋናው ሲዘረፍ አልታወቀውም። ቀስ እያለ በጨዋታ መካከል ግን ዋናውን አዘረፈው፣ ዋናውን አሰጠው። በጉልበት ችሎ ሊላጨው የሚችል ማንም አልነበረም። ራሱ ግን አዘረፈው። ኤሳው እንዴት ተዘረፈ? እኔ ጴጥሮስ እንዴት ተዘረፍኩ? በራሳችሁ ቦታ ላይ ዋና የነበራችሁ ከእግዚአብሔር የተሰጠን ነገር ዋና የነበረ የተዘረፍነው ነገር ምንድን ነው? ክርስቲያኖች በዚህ ዘመን ዋናችንን እንዴት ተዘረፍን? እንዴት ክርስቶስን ተዘረፍን? እንዴት ከቤተ ክርስቲያን ኢየሱስን ተዘረፍን? እንዴት ከቤተ ክርስቲያን ቤተ ክርስቲያን ኢየሱስን ተዘርፋ እንዴት በሴሪሞኒ ሞላች? እንዴት መንፈስ ቅዱስን ተዘረፍን? እንዴት ቤተ ክርስቲያን ወደ እንደዚህ ያለ ነገር ውስጥ ወደቀች? እንዴት ወደ ተረት ተረት ወደቀች? ተመልከቱ የአሜሪካንን ቤተ ክርስቲያን፣ ተመልከቱ የኢትዮጵያን ቤተ ክርስቲያን፣ ተመልከቱ በምድር ሁሉ ያለች evangelical Pentecostal ቤተ ክርስቲያን። ያ ሁሉ passion፣ ያ ሁሉ ጩኸት፣ ያ ሁሉ ቅናት እንዴት ተዘረፈ? እንዴት ተዘረፈ? እንዴት ተነጠቀ? እንዴት መቼ ነው የተነጠቀው? ለምድር ሁሉ ብርሃን ሊሆን የተጠራ ሕዝብ እንዴት ተነጠቀ? እንዴት መጫወቻ ሆነ? እንዴት መቀለጃ ሆነ? መቼ ነው ኃይሉን ያስላጨው? መቼ ነው ወድቆ የተገኘው? እግዚአብሔር አምላክ ሆይ ኤሳውን እንዴት ተዘረፈ እንዳልክ እግዚአብሔር ሆይ እያንዳንዳችን የተዘረፍነው ምን እንደሆነ፣ ያጣን የተነጠቅነው ምን እንደሆነ እግዚአብሔር ሆይ እንዲገባን እንድትናገረን፣ እግዚአብሔር ሆይ ደግሞ ማስተዋል እንድትሰጠን፣ ዋናችንን መልሰን እንድንይዝ እንድትረዳን፣ መንፈስ ቅዱስ በዛሬው ምሽት ከኛ ጋር እንድትሆን፣ እንድትመክረን፣ እንድታስተምረን እንለምንሃለን። እግዚአብሔር አምላክ ሆይ የተዘረፍነው እንዲመለስ ዛሬ እንድንነቃ እንድንደነግጥ በኢየሱስ ስም እንድታባንነን እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። መንፈስ ቅዱስ በዚህ ምሽት ተናገረን። ስጋ ጸጥ ይበል። መንፈስ ቅዱስ አንተ ብቻህን ተናገር። ሁሉን ታደርግ ዘንድ ቻይ ስለሆንክ ለታመኑት እጆች አሳልፈን ሰጠን። አሜን። በጌታ በኢየሱስ ስም ክብር ለእግዚአብሔር አምላክ ይሁን። ምንም እንኳን የአብድዩ መጽሐፍ ዳሰሳ ቢሆንም በአይምሯችሁ ግን ኤሳው እንዴት ተዘረፈ የሚለው ነገር ደግሞ ደግሞ እንዳያቃጭል በእኔም በእናንተም አይምሮ እሻለሁ። ምንድን ነው የተዘረፈው? ኤሳው እንዴት ተዘረፈ? ግን እውነት እውነት ግን ኤሳው ግን እንዴት ተዘረፈ የሚለውን ነገር እንድታስቡት ማለት ነው። የዚህ አብድዩ መጽሐፍ ላይ እንግዲህ አንድ መጽሐፍ ነች፣ አንዲት ምዕራፍ ነች፣ 21 ቁጥር አላት። አብድዩ የኖረበት ዘመን መቼ ነው አብድዩ የኖረው ብትሉኝ መጽሐፉ አይናገርም፣ እኔም አላውቅም። ማለት ስለማይናገር በዚህ ጊዜ ብሎ ግልጽ ስላላስቀመጠው ያላስቀመጠውን ደግሞ እኔ እንዲህ ነው አልልም። ግምት ግን ከሀሳብ ተነስተን ወይም መጽሐፍ ውስጥ ከተጠቀሱ ክስተቶች ተነስተን ከዚህ በፊት እንደምናደርገው ጊዜ፣ ቦታ፣ ሁኔታ ያልገለጹ፣ እንደ ኤርሚያስ እንደ ሕዝቅኤል ያልተገለጹ እውነቶችን በዚህ ጊዜ ብለን ለመናገር እንሞክራለን። አሁን አብድዩ የኖረበትን ዘመን በእርግጠኝነት መናገር ያስቸግራል። በሁለት ዘመናት መካከል፣ ሁለቱ እጅግ በጣም የተራራቁ ናቸው። ግን በሁለት ዘመናት ውስጥ ይገምታሉ የተለያዩ ሰዎች፣ የተለያዩ scholars። አንደኛው በጣም ቀደም ብሎ በ860 እና በ850ዎቹ አጋማሽ ውስጥ ቅድመ ክርስቶስ ልደት በፊት ኖሯል ብለው የሚያስቡ ሰዎች አሉ። የዛን ጊዜ አረቦችና በዛ አካባቢ ኤዶማውያን ምናምን በወረሩ ጊዜ፣ እስራኤልን በወረሩ ጊዜ ነበረ፣ እሱ የኖረው በዛ ጊዜ ነው የሚል ሀሳብ ያነሳሉ። ምክንያቱም ሲናገር ስለ ኢየሩሳሌም መዘረፍ፣ ስለ እስራኤላውያን መዘረፍና መሰደድ ስለሚያነሳ። ሌላኛው ደግሞ ይህ መጀመሪያው የባቢሎን ወረራን ተከትሎ የነበረ ነው ይላሉ። እኔ የባቢሎን ወረራን ተከትሎ 586 አካባቢ ቅድመ የመጀመሪያው የባቢሎን ወረራ ላይ የነበረ ነው ብዬ አስባለሁ። ነው ብዬ ግን መደምደም ባልችልም እሱን የበለጠ ግምት ወስዳለሁ። ለምን መሰላችሁ? ነቢዩ አብድዩ ከነቢዩ ኤርሚያስ ጋር ፍጹም ተመሳሳይ የሆኑ ሀሳቦችንና መልእክቶችን ተናግሯል። ወይም ኤርሚያስና አብድዩ አንድ አይነት መልእክት ተናግሯል፣ ወይም ከአንድ አይነት resource ሁለቱ ቀድተዋል የሚል ሀሳብም አለ። አብድዩ ምዕራፍ 1 ቁጥር 6 ጀምሮ እስከ 15 ያለው ሀሳብ፣ ኤርሚያስ 49 ከ7 ጀምሮ ያለው ሀሳብ ተመሳሳይነት አለው። ኤርሚያስም ልክ እንደዛው ነው የሚጠይቀው። እሱን አንብበዋለሁኝ። እንዲሁ አብድዩ የትንቢቱ ተናጋሪ ቢሆንም መቼና የት የሚሉ ጥያቄዎች ምላሽ አዳጋች ነው እና ይሄ ግን ማለት የመልእክቱን ተአማኒነትና ሙሉነት ላይ ምንም አይነት ለውጥ አያመጣም። ምንም አይነት ለውጥ አያመጣም። ስለዚህ መልእክቱ ትክክለኛ ቢሆንም ግን ጊዜው እንደው ያው አስቡት፣ ከክርስቶስ ልደት ከ500 ምናምን በፊት የነበረ ታሪክ ነው እያወራን ያለ ነው። መጽሐፉ ያን ሁሉ ዘመን ተሻግሮ፣ ከ2500 600 ዓመታት በላይ ተሻግሮ መጽሐፉ እዚህ ደርሷል። ስለዚህ በዚህ ሁሉ ዘመን ውስጥ ግን፣ በቆይታ ውስጥ ግን ያው በታሪክ ውስጥ lose የምናደርጋቸው፣ የምናጣቸው የተለያዩ መረጃዎች ይኖራሉ እና መጽሐፉ በግልጽ እዚህ ቦታ ብሎ ባይገልጽልንም ወይም ቀኑንና ወቅቱን በዚህ ንጉስ በዚህ ዘመን ብሎ ባይነግረንም ግን ከክስተቱ እነኛን መውሰድ እንችላለን። ሁለቱን ክስተቶች ላንሳ። የመጀመሪያው ሁለተኛ ዜና 25:14 እና እንዲሁም ደግሞ ሁለተኛ ዜና 28:6 ላይ የተጻፈ ክፍል አለ። ሁለተኛ ዜና 28:6 ላይ ምን የሚል ክፍል ታገኛላችሁ መሰላችሁ? እንዲህ ይላል። በቁጥር 16 ይቅርታ። በዚያን ጊዜ ንጉሥ አካዝ፣ በአካዝ ዘመን ማለት ነው፣ ወደ አሦር ንጉሥ ልኮ እርዳታ ጠየቀ። ኤዶማውያን እንደገና መጥተው በይሁዳ ላይ አደጋ በመጣል ምርኮኞችን ወስደው ነበርና፣ ፍልስጤማውያን ደግሞ በየኮረብታው ግርጌና በይሁዳ ደቡብ ያሉትን ከተሞች በመውረር ቤትሳሚስን፣ ኤሎንን፣ ግዴሮትን፣ ሶኮንን፣ ተምናን፣ ጊምዞንና በአካባቢያቸው የሚገኙትን መንደሮች ሁሉ ያዙ፣ ተቀመጡባቸውም። የእስራኤል ንጉሥ አካዝ ክፋትን በይሁዳ ምድር ስላስፋፋና ለእግዚአብሔር የነበረውን ታማኝነት በከፍተኛ ደረጃ ስላጓደለ እግዚአብሔር ይሁዳን አዋረደ። የአሦር ንጉሥ ቴልጌልቴልፌሶር ወደ እነርሱ መጥቶ ነበር። ሆኖም ችግር ፈጠረበት እንጂ አልረዳውም። አካዝ ከእግዚአብሔር ቤተ መቅደስ፣ ከቤተ መንግስቱና ከመሳፍንቱ ጥቂት ዕቃዎች ወስዶ ለአሦር ንጉሥ ሰጥቶ ነበር፣ ይህም አልረዳውም ይላል። ይህንን ነው እንግዲህ ቅድም ያልኳችሁ፣ አንዱ በዚህ ጊዜ በዚህ ወረራ ወቅት ነው ኤዶም፣ ስለ ኤዶም ስለሆነ የአብዲዩ መልእክት ትንቢቱ ስለ ኤዶም ስለሆነ የተነገረው በዚህ ወረራ ወቅት ነው አብዲዩ የኖረው፣ ከዚህ ወረራ በኋላ ነው ብለው የሚያስቡ አሉ። ይሄ ማለት እንግዲህ ገና መጀመሪያ የአሦር ንጉስ በጠንካራ ሆኖ በነበረበት ወቅት ነው። ከዚህ ንጉስ በኋላ ግን ሰሜኑ መንግስት ጠፍቶ ከዛ የደቡቡ ባቢሎን ተነስቶ ባቢሎን አሦርንም አሸንፎ ከዛ በኋላ በናቡከደነጾር ጊዜ ኢየሩሳሌም ሙሉ በሙሉ ከመውደሟ በፊት የመጀመሪያው ወረራን በኤርሚያስም በሕዝቅኤልም መጽሐፍ ውስጥ ሄደን አይተናል እና ሁለተኛው ግምት በዛ ጊዜ ነው የሚል ነው። ከኤርሚያስ ጋር ከመመሳሰላቸው የተነሳ ሁለተኛው ግምት ይወሰዳል። ግን ሁለቱም ቢሆን ግን በሁለቱም ክስተት ውስጥ አንድ ተመሳሳይ ነገር አለ። ያ ነገር ምንድን ነው? ስለ ኤዶም የመጣው ትንቢት ኤዶም እስራኤል ላይ የፈጸመው በደል አለ። ስለዚህ እግዚአብሔር ከዛ በደል የተነሳ እቀጣሃለሁ ነው። ለዛ ነው የመጀመሪያው ላይ ዘመን ላይ ይኑር። የመጀመሪያው ማለት 860 አካባቢ ነው። ሁለተኛው 580 አካባቢ ነው። የመጀመሪያውም ላይ የሚኖር ሁለተኛው ላይ የተፈጸመው ድርጊት ተመሳሳይ ነው። ኤዶማውያን የፈጸሙት በደል በእስራኤል ላይ ተመሳሳይ በደል ነው። In fact የተከማቸ በደል ነው ኤዶም በእስራኤል ላይ ያላት። ስለዚህ መልእክቱ የሚያጠነጥነው ምንድን ነው? ኤዶም በእስራኤል ላይ ስለፈጸማችሁት በደል እግዚአብሔር ይህንን ፍርድ አውጥቷል ነው መልእክቱ። ስለዚህ ሁለቱም ላይ ቢሆን አብድዩ የኖረው በመልእክቱ ላይ ለውጥ አያመጣም። አይ በዛ ጊዜ ቢሆን ይሄ ሊሆን ይችላል፣ በዚህ ጊዜ ከሆነ ይሄ ሊሆን ይችላል ልንል እንዳንችል አድርጎ በዚህ መልኩ ይፈታልናል ማለት ነው። ለዛ ነው በመልእክቱ ሙሉነትና ትርጉም ላይ ለውጥ የማያመጣው። በሁለቱም ጊዜ ተመሳሳይ የሆነ ጊዜው ነው እንጂ የሚለያየው ድርጊቱ ተመሳሳይ ስለሆነ ማለት ነው። ኤርሚያስን በማንበብ ነው የምጀምረው። ምክንያቱም የመጽሐፉን አስተዋጽኦና ዋናው ክፍል ጋር ስንሄድ አብዲዩ አንድ ምዕራፍ ስለሆነ ኤርሚያስ መጀመሪያ ምን ተናገረ? እንግዲህ ምናልባት ያው ኤርሚያስን ካየን ቆየት ስላልን ኤርሚያስን አልፈን የመጣን ሰዎች ወደኋላ ተመልሰን ኤርሚያስ ላይ ግን እግዚአብሔር ምንድን ነበረ ስለ ኤዶም የተናገረው የሚለውን ነገር እንድናስታውስ ወደኋላ ልመልሳችሁ። ኤርሚያስ ጋር ልውሰዳችሁና ኤርሚያስ 49 ጋር ልሂድ። ኤርሚያስ 49 ላይ እግዚአብሔር ለምንድን ነው የተናገራቸው የሚለውን ነገር ላንብብ አንድ ጊዜ። እንደዚህ ይላል። ስለ ኤዶም የተነገረ መልእክት ነው። ምዕራፍ 49 ቁጥር 7 በአዲሱ መደበኛ ትርጉም አነበዋለሁ። ስለ ኤዶም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጥበብ ከቴማን ጠፍቷልና። ቴማን የእነሱ ከተማ ናት፣ ከፍ ያለች በተራራማ ቦታ ላይ የምትገኝ ማለት ነው። ጥበብ ከቴማን ጠፍቷልን? ምክር ከአስተዋዮች ርቋልን? ጥበባቸውስ ተሟጧልን? ኤሳውን በምቀጣ ጊዜ ጥፋት ስለማመጣበት እናንተ በድዳን የምትኖሩ ሆይ ወደኋላ ተመልሳችሁ ሽሹ፣ ጥልቅ ጉድጓድ ውስጥ ተደበቁ። ወይን ለቃሚዎች ወደ እናንተ ቢመጡ ጥቂት ወይን አያስቀሩምን? ሌቦችስ በሌሊት ቢመጡ የሚሰርቁት የሚፈልጉትን ብቻ አይደለምን? እኔ ግን ኤሳውን አራቁተዋለሁ፣ መደበቅም እንዳይችል መሸሸጊያ ስፍራዎቹን ሁሉ እገልጣለሁ። ልጆቹ ዘመዶቹና ጎረቤቶቹ ይጠፋሉ፣ እርሱም ራሱ አይኖርም። ወላጆች የሌላቸውን ልጆችን ተዋቸው፣ እኔ ለሕይወታቸው እጠነቀቃለሁ፣ መበለቶቻችሁም በእኔ ይታመኑ። እግዚአብሔር እንዲህ ይላል፣ ከጽዋው መጠጣት የማይገባቸው ሊጠጡ ግድ ሆነ። አንተ እንዴት ሳትቀጣ ትቀራለህ? መቀጣት አይቀርም፣ መጠጣት ይገባሃል። ባሶራ ፈራርሳ የድንጋጤ የመዘባበቻና የእርግማን ምልክት እንደምትሆን በራሴ ምያለሁ ይላል እግዚአብሔር። ከተሞቿም ሁሉ ለዘላለም ባድማ ይሆናሉ። እግዚአብሔር ዘንድ መልእክት ሰምቻለሁ። እርሷን ለመውጋት ተሰብሰቡ፣ ለጦርነትም ውጡ የሚል መልእክተኛ ወደ ሕዝቦች ተልኳል። እነሆ በሕዝቦች መካከል ታናሽ በሰዎችም ዘንድ የተናቀ አደርግሃለሁ። አንተ በዓለት ንቃቃት ውስጥ የምትኖር የተራራውንም ከፍታ የያዝክ ሆይ የምትነዛው ሽብር የልብም ኩራት አታሎሃል። መኖሪያ እንደ ንስር በከፍታ ቦታ ብትሰራም ከዚያ ወደ ታች እጥልሃለሁ። ይህን ልብ አድርጉ። ይሄ metaphor ብቻ አይደለም፣ literal ነው። Literal ነው እየተናገረ ያለው። ኤዶማውያን በበረሃ ውስጥ ያለ ከፍተኛ ቦታ ላይ ነው የሚኖሩት፣ ኮረብታማ ቦታ ላይ ነው የሚኖሩት። ይህኛው ልክ መኃልየ ላይ ወይም የሰለሞን መዝሙር ላይ እንዳለው በአለት ንቃቃት ያለሽ እርግብ ወይ እንደሚለው አይነት አይደለም። ይችኛዋ ወይም ደግሞ እግዚአብሔር በአለቱ ንቃቃት ሙሴን ዘጸአት 34 ላይ እንዳለው በአለቱ ንቃቃት እደብቅሃለሁ እንዳለው አይነት አለት ንቃቃት አይደለም። ይሄ literally በከፍታ ቦታ ላይ ድንጋያማ በሆነ ቦታ ላይ በተመሸገ ከተማ ጠንካራ ምሽግ ያላቸው ነዋሪዎች ናቸው ኤዶማውያን። በዛ ቦታ ሲኖሩ ልክ እንደ ንስር ቤት በከፍታ ላይ ነው፣ በቃ ከፍ ያለ ቦታ ላይ ነው የሚኖሩት እና ምሽጋቸው ጠንካራ ስለሆነ ጠላት በቀላሉ ከጠላት ከረባዳማ ቦታ መጥቶ ወደ ተራራ መውጋት አስቸጋሪ ነው በዘመኑ ቴክኖሎጂ። አንደኛ ድንጋያማ ነው፣ ሁለተኛ ወደ ላይ ከመወርወር ይልቅ ከላይ ወደ ታች ማጥቃት ይቀላል። በድሮ ዘመን ከተሞች ሲቆረቆሩ ወይ ወንዝ ዳር ነው ወይ ከፍተኛ ቦታ ላይ ነው። ከፍተኛ ቦታ የሚሆነው ጠላት ከሩቁ ሲመጣ ለማየትና ጠላት ሲወራቸው እንዳይቀለው አስቸጋሪ እንዲሆንበት ለማድረግ ነው። ኤዶም አንደኛ በረሃ ነው፣ ሁለተኛ ተራራ ነው፣ ሶስተኛ ድንጋያማ ነው። ከዛ ውጭ ደግሞ ጠንካራ ምሽግ አለው። ስለዚህ ኤዶም እስራኤል ብዙ ጊዜ ሲወረር ኤዶም ብዙ አትነካም ከዚህ የተነሳ ማለት ነው። እና ኤዶም ከዚህ የተነሳ የ physical ያለውን የ terrain ወይም ደግሞ መልክዓ ምድር metaphorical ም ደግሞ እነሱ ልባቸውም ልክ እንደዛው እንደሚኖሩበት መልክዓ ምድር ተራራ ሆኗል ማለት በትዕቢትና በእብሪት ተወጥሯል። የሚነካን የለም ብለዋል። እና ልክ እንደዚህ ይላል ይውላችሁ ቁጥር 16 ኤርሚያስ ላይ፣ አንተ በአለት ንቃቃት ውስጥ የምትኖር የተራራውንም ከፍታ የያዝክ ሆይ፣ የምትነዛው ሽብር የልብህም ኩራት አታሎሃል። መኖሪያን እንደ ንስር በከፍታ ቦታ ብትሰራም ከዚያ ወደ ታች እጥልሃለሁ። ሌሎች አልቻሉም ጠላቶች፣ እኔ ግን ምን አደርጋለሁ? እጥልሃለሁ ይላል እግዚአብሔር። ኤዶም የድንጋጤ ምልክት ትሆናለች። ከቁስሎቿም ሁሉ የተነሳ በዚያ የሚያልፍ ሁሉ በመደነቅ ያላግጥባታል። በዙሪያቸው ካሉት ከተሞች ጋር ሶዶምና ጎሞራ እንደተገለበጡ ይላል እግዚአብሔር እያለ ይቀጥላል። ጥያቄ፣ ምን አረገችው ኤዶም እግዚአብሔር እንዲህ ጨከነባት እንዴ? መልክዓ ምድሩ ምኑ ምኑ ጥሩ ነው። ምን አረገችው እግዚአብሔር? ለምን ጨከነባት? ለምንድን ነው የጨከነባት ኤዶም ላይ? ኤዶም ማነች እንደዚህ እግዚአብሔር የጨከነባት? ለምንድን ነው ሊቀጣት የተነሳው? ከእንደገና ደግሞ እግዚአብሔር ነቢይ ለአንድ ለኤዶም ለምትባል አገርና ሕዝብ ነቢይ ላከላት። አሁን የዛሬ ሳምንት ስናይ ካስተዋላችሁ የዛሬ ሳምንት በነበረን መልእክት ላይ እንደዚህ አይደለም የነበረው። አሞጽን ስናይ እንደዚህ አይደለም። አሞጽ እግረ መንገድ የሚነኩ ሶስት እና አራት መንግስታት ነግሮናል በእስራኤል ዙሪያ ያሉትን። ከዛ በፊትም የነበሩት ኢዩኤልም ልክ እንደዛው አንድ አምስት መንግስታት የሚቀጡ ነግሮናል። ከኤርሚያስ ጀምሮ ብትመጡ እግዚአብሔር አሕዛብን ይቀጣል። ከዛ እነ ባቢሎንንና አሶርን ይቀጣል። ከዛ እስራኤልን ምን ያደርጋል? የእስራኤል ቅጣት ካለቀ በኋላ ዙሪያ ያሉትን ከቀጣ በኋላ restore አደርጋለሁ ነው መልእክታቸው የነበረው። ከዛ በኋላ ግን እነ ኢዩኤል ጋር ስትመጡ ባዕዳኑንም እቀጣለሁ የሚል መልእክት ያመጣል። አብዲዩ ጋር ስትመጡ ደግሞ specifically ኤዶም ለምትባል ሀገር ይላካል። ስለዚህ ኤዶም ማነች የምትለው ትልቁ grand እንትናችን ነው፣ opening ወይም ደግሞ መግቢያችን ነው። እሱ ጋር ከመሄድ በፊት አስተዋጽኦውን ላስቀምጥ። አንድ ምዕራፍ 21 ቁጥሮች የተዋቀረ ነው። መልእክቱ ከእስራኤል ታሪካዊ ተቀናቃኝ ለሆነችው ኤዶም የተነገረ ነው። እንዲሁም ደግሞ አንድ ቁጥር ማለትም ምዕራፍ 1 ቁጥር 15 እና 16 በተለይ ከኤዶም ውጭ ስለ አሕዛብ ቅጣቱ ለኤዶም ይመጣል፣ ግን እነሱ ጋር ብቻ አይቀርም፣ አሕዛብንም እንደሚቀጣ የሚናገርበትን ይጨምራል። ከዛ ደግሞ የእስራኤልን ዳግም ተስፋና መጽናናትን ይጠቅሳል። እንግዲህ ከዘፍጥረት ጀምሮ አይታችሁ ከሆነ እግዚአብሔር ዓላማና እቅዱን ለሰው ልጅ ይነግራል። ከዛ የሰውን ጥፋትና የእግዚአብሔርን ፍርድ ያሳየናል። ከእንደገና ደግሞ ከእግዚአብሔር ዘንድ የተገኘ መጽናናትና ተስፋን ይሰጠናል። አንድም ያለ ተስፋ የሚዘጋ መጽሐፍ እስካሁን አልገጠመንም። የእግዚአብሔርን እቅድ ይነግረናል፣ የሰውን ጥፋት ያሳየናል። የእግዚአብሔርን ፍርድ ከጠቆመን በኋላ ከእንደገና ደግሞ የእግዚአብሔርን እንደገና ወይም ደግሞ ከእግዚአብሔር የሆነን ተስፋ restoration ደግሞ ነግሮን ያለ ተስፋ ያልተወን አምላክ ስሙ የተባረከ ይሁን። እንደዛ ነው የሚዘጋው። አንድ ምዕራፍ ብትሆን እነኚህ ሶስቱን ነገሮች በእግዚአብሔር ቃል ውስጥ ከትልልቆቹ መጽሐፎች ከነ ሕዝቅኤል ጋር ካየነው ጋር እኩል ተመሳሳይ ነገር ታገኛላችሁ። ሶስቱ ነገር ይዟል። ዓላማ፣ እዛ ፍርዱን፣ ከዛ በኋላ ተስፋውን ይዞ ነው የተቀመጠው ማለት ነው። አንድ ምዕራፍ ቢሆንም በሁለቱ ዋና ክፍሎች ብለን ስናስቀምጥ በተለያየ መንገድ ተከፍሎ ልታገኙ ትችላላችሁ። መግቢያው ለብቻ፣ ከዛ ለኤዶም የተነገረው ትንቢት ለብቻ፣ ከዛ ለአሕዛብ የተነገረውን ለብቻ፣ ከዛ ተስፋ ብሎ በአራት ሊከፈል ይችላል፣ በሶስት ሊከፈል ይችላል። መግቢያውና ለኤዶም የተነገረውን አንድ ላይ፣ ለአሕዛብ የተነገረውን ለብቻ፣ ከዛ ደግሞ ተስፋውን ለብቻ ተደርጎ እኔ በሁለት መክፈሉን የተሻለ አማራጭ አድርጌዋለሁ። ፍርድ ስለሆነ ከኤዶም ጀምሮ ከመግቢያው ለኤዶም የተነገረውን ፍርድና ለአሕዛብ የሚሄደውን ነገር ከኤዶም ከስሙ ጋር ራሱ ስለሚገናኝ አንድ ላይ አድርጌዋለሁ። ሁለተኛውን ክፍል ደግሞ ተስፋውን ለብቻው አድርጌዋለሁ። የኤዶም ጥፋት ቅጣትና የአሕዛብ ፍርድ በሚለው አብዲዩ ከምዕራፍ 1 ቁጥር 1 እስከ 15 ታገኛላችሁ። ከ1 እስከ 10 ላይ በኤዶም አጠቃላይ ሁኔታ ላይ የተነገረ ጥፋትና ፍርድ ነው። ከ10 እስከ 14 ደግሞ ለእግዚአብሔር ቁጣ ቀጥተኛ ምክንያት የሆኑ ነገሮች ያነሳል። ዝርዝር ውስጥ ከመግባቴ በፊት ታሪካዊ ተቀናቃኝ የሆነችበት ምክንያት ምንድን ነው የሚለውን እናንሳ። ኤዶም ቀጥታ የስም ነው። የማን ስም ነው? የኤሳው ስም ነው። ኤሳው ኤዶም ተብሎ የተጠራው ብኩርናውን ምን ካደረገ በኋላ ነው? ከሸጠ በኋላ ነው። ልመልሳችሁና ወደኋላ ስለ ኤዶም ታሪካዊ ነገር ታሪካዊ ዳራ ላስቀምጥ። ዘፍጥረት በድሮ ትርጉም ነው የማነበው ወይም King James Version። ዘፍጥረት 25:30 ላይ ቶሎ ቶሎ አነሳችኋለሁ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ እኔ እጅግ ደክሜያለሁና አለው። ስለዚህ ስሙ ኤዶም ተባለ። ማን ተባለ? ኤዶም ተባለ። ኤዶም የማን ስም ነው? የኤሳው ስም ነው። ስለዚህ ኤሳው ኤዶም ተባለ። ወይም ደግሞ አሁን ያዕቆብ አሁን እስራኤል ስንል የያዕቆብ ሌላኛው ስሙ እስራኤል ነው አይደል? ይሹሩንም ሌላኛው ስሙ ነው። ይሹሩን እስራኤል ሌላኛው ስሙ ነው፣ የቁልምጫ ስሙ ነው። እስራኤልም የያዕቆብ ስሙ ነው። እግዚአብሔር ከዚህ በኋላ እስራኤል ብሎ ስሙን ሲቀይርለት ታስታውሳላችሁ። ልክ እንደዛው ኤዶም ደግሞ ምንድነው? የኤሳው ስም ነው። ግን በቀይ ወጥ ብኩርናውን ሲሸጥ ነው። ቅድሟን ጥቅስ አስታውሷት፣ ኤሳው እንደምን ተዘረፈ የሚለውን ማለት ነው። እሷን እያስታውሳችኋት፣ ኤሳው ግን እንዴት ተዘረፈ የሚለውን እና ኤዶም የኤሳው ሌላኛው ስሙ ነው፣ የተሰጠው ስሙ ነው። ብኩርናውን በምስር ወጥ ሲሸጥ ማለት ነው። ስለዚህ ከዛ በኋላ የኤዶማውያን አባት ሆነ። ኤዶማውያን የሚባሉት የኤሳው ልጆች ናቸው። አባታቸው ኤዶም ወይም ኤሳው፣ የእሱ ልጆች ኤዶማውያን ይባላሉ። እስራኤላውያን ደግሞ አባታቸው እስራኤል ወይም ያዕቆብ፣ የያዕቆብ ልጆች ናቸው። ምን ማለት ነው? ኤዶማውያንና እስራኤላውያን የኤዶምና የእስራኤል ልጆች ናቸው። ኤዶምና እስራኤል ማለት ማና ማን እያልኩኝ ነው? የያዕቆብና የኤሳው ልጆች ናቸው። ማናማ? እስራኤላውያንና ኤዶማውያን ማለት ነው። ስለዚህ አንድ አይነት አባት ነው ያላቸው። አያታቸው ማን ነው? ይስሐቅ አንድ ነው። ሁለቱም ደግሞ የማን ልጆች ናቸው? የአብርሃም ልጆች ናቸው። በኢስማኤል በኩል የመጡ አይደሉም። ኤዶማውያን በተባረከው በይስሐቅ በኩል የመጡ ናቸው። የበረከት ወራሽ በሆነው በይስሐቅ በኩል የመጡ ናቸው። ግን ከአባታቸው ከኤሳው ጀምሮ ወይም ከኤዶም ጀምሮ ግን ለእስራኤል ሕዝብ እንቅፋት ሆኖ ነው የቆዩት። Of course ኤሳው በብዙ መንገድ በያዕቆብ ተበድሏል። በያዕቆብ ከተበደለው ግን እሱ ራሱ ለብኩርናው የሰጠው ዋጋ ታሪኩን ታውቁታላችሁ። ምን ሊያደርግልኝ ነው? ልሞት ነው። እኔ ከሞትኩ ብኩርና እግዚአብሔር የሰጠውን ትልቁን እድል ከሞትኩኝ ብኩርና ምን ትሰራ ምን ትረባኛለች ብሎ አሰባት። ያቺን የተሰጠችውን ከእግዚአብሔር የሆነችውን እድል ይዤ ያቺን ይዤ ነው የምሞተው፣ ጽድቄን ይዤ ነው፣ ቅድስናዬን ይዤ ነው፣ እድሌን ይዤ ነው የምሞተው። ረሃብ ይግደለኝ እንጂ እግዚአብሔር በኩር አድርጎማ አይገለኝም ከሚል እምነት ይልቅ ምን አባቱ ይሰራልኛል ብሎ ገብቷቸዋል። እንዴ ድህነት ምን እንዴ እኔ ቅድስና ጴንጤ ጴንጤ ወይም ጌታን ጌታን የምለው ምን ይሰራልኛል? በድህነት ከምሞት ይሄ ነገር ምን ይሰራልኛል? በቃ ወይ ንስሐ እገባለሁ ወይ ምን፣ ይሄ ሁሉ ህዝብ መቼ ሲኦል አይገባም፣ እግዚአብሔር እኔ በድህነት እንድሞት አይፈልግም ብለን እንዲህ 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 ብለን ውልጭምጭምጭም ብለን የሆነ ቦታ ማሁን ቦታ ስንቅር ብለን እንደምንገኘው ማለት ነው። ኤሳውም ሲያስበው እንዴ ብኩርና የምትሰራለች ልሞታል እንዴ አደን የለም ምን የለም እንግዲህ አደኑን ከከለከለኝ በቃ ይህቺን ምስር ወጥ ልብላ አለ። ኤዶም ተባለ። ከዛን ጊዜ ጀምሮ ታስታውሳላችሁ ያዕቆብ እንዴት ይፈራው እንደነበረ። ትልቁ ግን እስራኤል ላይ የፈጸሙት ነገር ምንድን ነው? ዘኍልቍ 20 ላይ ያለው ነው። እስራኤል ከግብፅ ምድር ሸሽቶ እግዚአብሔር አውጥቶት አምልጦ ከመጣ በኋላ ዘጸአት ዘኍልቍ 20 ላይ ሙሴ ለኤዶም ንጉሥ መልእክት ላከ። ምን ብሎ መሰላችሁ? በጣም ልብ ይነካል። ሙሴ ላከው መልእክት ማለት ነው። እንዲህ ብሎ ነው የላከው። ዘኍልቍ 20:14 ላይ ሙሴ ከቃዴስ ለኤዶም ንጉሥ እንዲህ ሲል መልእክተኞች ላከ። በትምህርተ ጥቅስ የሙሴን ደብዳቤ እንዲህ ሲል ተብሎ የተቀመጠው literally ለኤዶም ንጉሥ የተጻፈለትን ደብዳቤ አዳምጡት። እንዲህ ይላል፣ ወንድምህ እስራኤል የሚለው ይህ ነው፣ የደረሰብን መከራ ሁሉ ምን እንደሆነ አንተም ታውቃለህ። ኤዶም የቃል ኪዳን ሕዝብ አይደለም አሁን ላይ። ምክንያቱስ already እኮ ግርዘትን ያውቃል እኮ፣ ምክንያቱም የአብርሃም ልጆች ናቸው። ግን በረከቱ በያዕቆብ በኩል የቀጠለው እነሱ ምድረ በዳ ላይ ናቸው። ሌላ አማልክት ማምለክ ጀምረዋል። ግን በዘር ግን በግንዳቸው የአብርሃም ልጆች ስለሆኑ ሙሴ ሲጽፍላቸው ምን ብሎ ነው የጻፈላቸው? እንደ ሌሎቹ ነገስታት አይደለም የጻፈላቸው። ወንድም እስራኤል፣ ወንድም፣ ምክንያቱም ኤዶም ነህ አንተ፣ ወንድም እስራኤል ያዕቆብ ማለቱ ነው። ስለዚህ ወንድም እስራኤል፣ እስራኤል ህዝቡ እንደ አንድ ሰው ማለት ነው። ወንድም እስራኤል የሚለው ይህ ነው። አስታወሳችሁ? ያዕቆብ ከላባ ቤት ሲመለስ መጀመሪያ ለኤሳው መልእክት ሲልክበት ወንድም እየመጣ ነው ብለው እጅ መንሻ ሲልኩ ልቡን ሊያራራ ማለት ነው። ባገኘው ጊዜ እንዳይገለው ፈርቶ ልክ እንደዛው ማለት ነው። ደገመ ያ ሙሴ፣ ወንድም እስራኤል የሚለው ይህ ነው። የደረሰብን መከራ ሁሉ ምን እንደሆነ አንተም ታውቃለህ። የቀድሞ አባቶቻችን ወደ ግብፅ ወረዱ ብሎ እና እንዲህ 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 ሆነብን። ምን ይለዋል? ወረድ ብሎ ቁጥር 16፣ አሁንም ያለነው እዚሁ ቃዴስ በግዛትህ ድንበር ላይ ባለችው ከተማ ነው። ስለዚህ በአገርህ እንድናልፍ እባክህ ፍቀድልን። አብላን አላሉትም፣ ወንድሞች ነን፣ አጠጣን አላሉትም፣ ምንም አይደለም ያሉት። በአገርህ በግዛትህ እንድናልፍ ምን በልልን፣ ፍቀድልን። በየትኛውም እርሻ ወይም የወይን ተክል ውስጥ አንገባም፣ ከየትኛውም ጉድጓድ ውሃ አንጠጣም። የንጉሱን አውራ ጎዳና ይዘን ከመጓዝ በስተቀር ግዛትህን አልፈን እስክንሄድ ድረስ ወደ ቀኝም ወደ ግራም አንልም ብለው ጠየቀው። ኤዶም ግን እንዲህ ሲል መለሰ። ይኸውላችሁ የኤዶም ንጉስ እያለ አይደለም። I wish ይህን ነገር ከዚህ የተሻለ ቃላት ቢኖረኝ ባስረዳው። ዘሁልቁ ሲጻፍ የተጻፈው ሀሳቡ ይሄ dialogue በሁለት ወንድማማቾች መካከል፣ እስራኤልና ኤዶም የሚባሉ ወንድማማቾች መካከል እንደሚካሄድ አድርጎ ነው የተቀመጠው። አሁን ያለው ህዝብ ነው። እስራኤል የሚባል ህዝብ በሰዓቱ ከሚሊዮን የሚበልጥ፣ ኤዶም የሚባል ህዝብ በጣም በብዙ መቶ ሺህ የሚቆጠር ሁለት ህዝብ ነው። ግን ደብዳቤውን ግን ሲጻጻፉ እንደ አንድ ሰው፣ እስራኤል የሚባለው ህዝብ እንደ አንድ እንደ እስራኤል፣ የኤዶም መንግስትም እንደ አንድ ኤዶም እንደሚባለው ሰው፣ ልክ በያዕቆብና በኤሳው መካከል እንዳለ ንግግር ነውና ሲመልስም የኤዶም ንጉስ አይደለም የሚለን መጽሐፉ፣ ኤዶምም ነው የሚለን። ኤዶም ግን እንዲህ ሲል መለሰ፣ በዚህ በኩል አታልፉም፣ እናልፋለን የምትሉ ከሆነ በሰልፍ ወጥተን በሰይፍ እንመታችኋለን። እስራኤላውያንም መልሰው አውራውን መንገድ ይዘን እንሄዳለን፣ እኛም ሆንን ከብቶቻችን የትኛውንም ውሃዎቹን ከጠጣን ዋጋውን እንከፍላለን፣ በእግር አልፈን መሄድ ብቻ እንጂ ሌላ ምንም አንፈልግም አሏቸው። ኤዶምም እንደገና በዚህ ማለፍ አትችሉም የሚል መልስ ሰጣቸው። ከዚያም ኤዶም ብዙና ኃይለኛ የሆነ ሰራዊት አሰልፎ ሊወጋቸው ወጣ። እስራኤላውያን ከዚህ በፊት ብዙዎቹ ከሙሴ ታውቃላችሁ፣ በሙሴ ጊዜ ሙሴ በትር አንስቶ ውጊያ አካሂደው ያውቃሉ፣ መጥተው ያውቃሉ። ግን በዚህን ሰዓት ላይ ወደ ውጊያ አልሄደም ሙሴ። ወንድሞቻቸው ናቸው። ደብዳቤም ሲጽፍላቸው እንደ ተራ ንጉሥ አይደለም፣ ወንድምህ ብሎ ነው። ወንድምህ እንዲህ ይላል ብሎ ነው የጠየቀው። ከዛ ሊወጓቸው ግን ሲመጡ ምን አደረጉ? ይቅርታ ላንብበው ሐሳቧን። ስለዚህ ይላል ኤዶም በግዛቱ አልፎ እንዳይሄዱ ስለከለከላቸው እስራኤላውያን ተመለሱ። ወንድማቸው ስለሆነ ሊወጉት አልፈለጉም። ቢወጉት እግዚአብሔር ከነሱ ጋር ነው። ፈርዖንን እኮ ጥሎታል ያውቃሉ። ኃያሉ አምላክ ከነሱ ጋር ነው ያውቃሉ። ግን ሊወጉት አልፈለጉም። ወንድማቸው ነው። በቃ እምቢ ሲላቸው ተመለሱ። የሚገርማችሁ መመለስ ብቻ አይደለም፣ ከዛ በኋላ በጣም ከማዘናቸው የተነሳ ምዕራፍ 21 ቁጥር 4 ላይ እስራኤላውያን በኤዶም ዞረው ለመሄድ ስላሰቡ፣ ሞዓብም ኤዶምም ስለከለከላቸው በኤዶም ጀርባ ዞረው ለመሄድ አሰቡ። ስላሰቡ ከሆር ተራራ ተነስተው ወደ ቀይ ባህር በሚወስደው እንደገና ወደ ካርታ ላይ ብታዩት በጣም ነው የሚያስገርመው። ወደ ቀይ ባህር መንገድ ተጓዙ። ይሁን እንጂ ህዝቡ በመንገድ ሳለ ትዕግስቱ አለቀ። በቃ ህዝቡ በጣም ረጅም ርቀት ነው የተመለሱት አላሳልፍም ስላሏቸው። ከዛ ምን ይሆናል መሰላችሁ? ላሳጥረው። ህዝቡ በዚህ የተነሳ ይበሳጫል፣ ማጉረምረም ይጀምራል። በቃ በዛው እዚህ ምድረ በዳ ውስጥ ልትፈጁና ያመጣችሁን ይላል። ምክንያቱም ከዚህ በፊት ልክ ኤዶም ሊወጋቸው ሲመጣ ሲመለሱ አሮን ይሞታል። እግዚአብሔር አሮንን ይወስደዋል። ትልቁ ካህን አሮን ይሞታል። ለሱ 30 ቀን ካለቀሱ በኋላ ነው ጉዞ በዚህ በቀይ ባህር ጋር ተመልሰው በሌላ ምድረ በዳ የሚጓዙት። ስለዚህ በቃ ሆድ ብሷቸዋል። የሚያውቁት ሲናገር፣ ምክንያቱም ሙሴ አንደበተ ርቱዕ ስላልሆነ አሮን ነበር communicate የሚያደርጋቸው።
ሙሴን ስለሚፈሩት ጥጃ የሚሰራላቸው፣ ምንም የሚያደርግላቸው፣ ካህን ከሆነም በኋላ ብዙ ነገር የሚያገለግላቸው አሮን ነው። አሮን ሞተ፣ ሆድ ብሷቸዋል። ልጁ አልዓዛር ተተክቷል በቦታው። Situation ኑ ጥሩ አልነበረም። ግን በኤዶም ክልከላ የተነሳ አጉረመረሙ። ሲያጉረመርሙ እባብ ልኮ እግዚአብሔር በእባብ ፈጃቸው። ተመልከቱ፣ በኤዶም የተነሳ የመጣባቸውን ማለት ነው። ስለዚህ ይሄ ብቻ አይደለም። ኤዶማውያን ከዛ ይሄ ነው ታሪካዊ ጠላትነታቸው። ከዛ ውጭ በታሪክ እነሱ ተራራማ ቦታ ላይ ስለሚኖሩና ምሽግ ስላላቸው ቅድም እንዳልኳቸው ይንቋቸዋል። ኤዶማውያን እስራኤላውያንን ይንቋቸዋል። ራሳቸው እንደ superior ያሉ፣ እንደ በጣም በቃ ከፍ ያሉ የከበሩ ዜጋ አድርገው ይቆጥራሉና ይንቋቸዋል። ስለዚህ እግዚአብሔር ሲመጣ አብዲዩን ሲልክ ለአንድ ቀን ብቻ ክስተት አይደለም። ከዚህ ዘመን ጀምሮ ለነበረው ሳኦል ሲወጋቸው ነበር። ዳዊት አስገብሯቸው ነበረ። አንዴ ሲያምፁ አንዴ ሲገብሩ ቆይተዋል። ከዛ እስራኤል ሁለት ቦታ ከተከፈለች በኋላ ከይሁዳ ንጉሥ ጋር አብሮ ተባብሮ የሆነ ነገር ሲያደርጉ ታገኛላችሁ። እንዲህ እንዲህ እያለ ብዙ ዘመን ዘልቀዋል። እግዚአብሔር ግን በአብዲዩ ሲናገር ከዛ ዘመን ጀምሮ የነበረውን ነው ሊቀጣቸው የሚመጣው ማለት ነው። ስለዚህ የመጀመሪያው በኤዶም አጠቃላይ ሁኔታ ላይ የተነገረ ጥፋትና ፍርድ ነው። ከቁጥር 1 እስከ 10 ድረስ አጠቃላይ ቅድም የኤርሚያስን አንብቤዋለሁ። አጭር ስለሆነ ባነበው ጊዜ አይወስድም። ላንብበው ምን ብሎ እንደሚመጣ ማለት ነው። ከእግዚአብሔር ዘንድ መልእክት ሰምተናል። መልእክተኛውም ወደ አሕዛብ ተልኮ እንዲህ ብሏል፣ ተነሱ፣ እርሷን ለመውጋት እንውጣ። እነሆ በአሕዛብ መካከል ታናሽ አደርግሃለሁ፣ እጅግ የተናቅህ ትሆናለህ። አንተ በሰንጣቃ አለት ውስጥ የምትኖር፣ ቅድም አስታወሳችሁት አይደለም? በኤርሚያስ ላይ ሳነብ የነበረው exactly ተመሳሳይ ቃል ማለት ነው። አንተ በሰንጣቃ አለት ውስጥ የምትኖር፣ መኖሪያንም በከፍታ ስፍራ ያደረግህ፣ ለራስህም ማን ወደ ምድር ሊያወርደኝ ይችላል የምትል የልብ ትዕቢት አታሎሃል። ከኤርሚያስ ጋር ታነጻጽሩታላችሁ። እንዲህ ይላል ኤርሚያስ ላይ፣ አንተ በአለት ንቃቃት ውስጥ የምትኖር፣ የተራራውንም ከፍታ የያዝህ ሆይ፣ የምትነዛው ሽብር የልብህም ኩራት አታሎሃል። መኖሪያን እንደ ንስር በከፍታ ቦታ ብትሰራ ከዚያ ወደ ታች እጥልሃለሁ እንዳለው ማለት ነው። እዚህ ጋር ደግሞ ምን ይላል? የልብ ማን ወደ ምድር ሊያወርደኝ ይችላል የምትል የልብህን ትዕቢት አታሎሃል። እንደ ንስር መጥቀህ ወደ ላይ ብትወጣ ጎጆንም በከዋክብት መካከል ብታደርግ ከዚያ አወርድሃለሁ ይላል እግዚአብሔር። ሌቦች ወደ አንተ ቢመጡ፣ ዘራፊዎች በሌሊት ቢገቡ የሚሰርቁትን የሚፈልጉትን ያህል ብቻ አይደለምን? ወይን ለቃሚዎች ወደ አንተ ቢመጡ ጥቂት ቃርሚያ አይተውምን? ኤርሚያስ ላይ ቅድም ከ6 ጀምሮ ያነበብኩት ማለት ነው። ማለትም ቁጥር 9 ኤርሚያስ 49:9 ላይ ወይን እንደዚህ ይላል፣ ወይን ለቃሚዎች ወደ አንተ ቢመጡ ጥቂት ወይን ያስቀሩምን? ሌቦችስ በሌሊት ቢመጡ የሚሰርቁት የሚፈልጉትን ብቻ አይደለምን? እንደሚለው እዚህ ደግሞ አብዲዩ ላይ ደግሞ ምን ይለናል? ቁጥር 5 ላይ ሌቦች ወደ አንተ ቢመጡ ዘራፊዎችን በሌሊት ቢገቡ የሚሰርቁት የሚፈልጉትን ያህል ብቻ አይደለምን? ወይን ለቃሚዎች ወደ አንተ ቢመጡ ጥቂት ቃርሚያ አይተውምን? አንተ ግን ምንኛ ጥፋት ይጠብቃል! ኤሳው ግን እንዴት ተዘረፈ! የሸሸገውስ ሀብት ምንኛ ተመዘበረ! ወዳጆች ሁሉ ወደ ድንበር ይገፉሃል፣ ጓደኞች ያታልሉሃል፣ ያሸንፉማል። እንጀራህን የበሉ ወጥመድ ይዘረጉብሃል፣ አንተ ግን አታውቀውም። በዚያን ቀን ጥበበኞችን ከኤዶም አስተዋዮችንም ከኤሳው ተራሮች አልደመስስምን? ይላል እግዚአብሔር። ቴማን ሆይ ተዋጊዎች ይደነግጣሉ፣ በኤሳው ተራሮች ያለ ሁሉ ተገድሎ ይጠፋል። በወንድምህ በያዕቆብ ላይ ስላደረግከው ግፍ በእፍረት ትሸፈናለህ። በወንድምህ you see ወንድምህ ብሎ ዘሁልቅ ላይ ነበብኩላችሁ ማለት ነው። ወንድም እስራኤል የሚለው ይህ ነው፣ እባክህ አሳልፈኝ ነበር ያለው። እግዚአብሔር ቆጥሮ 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 መጣና ምን አደረገ? ለኤዶም በወንድምህ በያዕቆብ ላይ፣ you see፣ በያዕቆብ ላይ እንደተደረገ ነው እግዚአብሔር የቆጠረው። በያዕቆብ ላይ ስላደረግከው ግፍ በእፍረት ይሸፈናል። ከሌሎቹ ይልቅ አሞናውያን፣ ሞዓባውያን፣ አሞራውያን፣ ኬጢያውያን፣ ፈሪዛውያን፣ ኢያቡሳውያን፣ ከዛ ውጪ አሶራውያን፣ ባቢሎናውያን ባይራሩ አይደንቅም። አሕዛብ ናቸው፣ ግንኙነት የላቸውም። ኤዶም ግን ስጋና አጥንት ነው፣ ደም ነው፣ የአጥንታቸው ፍላጭ ነው፣ የስጋቸው ቁራጭ ነው፣ ወንድም ህዝብ ነው። ሲጠሩት ራሱ ወንድሜ ኤዶም ነው የሚሉት። ነገር ግን አልራራላቸውም። ክፉ ነው የሆነባቸው።
ስለዚህ የመጀመሪያው ክፍል እሱን ይነግረናል። ሁለተኛው ለእግዚአብሔር ቁጣ እና ቅጣት ቀጥተኛ ምክንያት ምን እንደሆነ ይነግረናል። ይሄ አራት ነገር ነው ያጠፉት ኤዶማውያን። አብዱ ሲላክባቸው በእነኚህ አራት immediate cause ኦች ናቸው። አንደኛ በእስራኤል ልጆች ላይ ያላቸው ታሪካዊም ሆነ ወቅታዊ ጠላትነት። ቅድም ታሪካውን አንስቻለሁ። ወቅታዊ ጠላትነት ምንድን ነው? በሁለተኛ ዜና 28:6 መሰረት ከሄድን እስራኤልን መጥተው ዘርፉ፣ ጠላት መጥቶ ሲዘርፋቸው አብረው መጥተው ዘርፈዋቸዋል። በባቢሎን ወረራ ታሪክ ደግሞ ከሄድን ምንድን ነው ምን አድርገዋቸዋል? በባቢሎን ወቅትም አለው። በዛም ጊዜ በአረብ ወረራም ጊዜ መጥተው ወረው ዘርፈው እንደ ስደተኛ አድርገው አፈናቅለው ወስደዋል። እስራኤላውያንን ባሪያ አድርገው ወስደዋል። በሁለተኛው ባቢሎን ደግሞ መጥቶ በመታቸው ጊዜ ደግሞ መዳከማቸውን አይተው የተረፉትን መጥተው እነሱም ዘርፈዋል። ኢየሩሳሌምን ዘርፈዋል። እንደ ሌባ መጥተው ዘርፈዋታል። እንደ ባዳ መጥተው ዘርፈዋታል። ሁለተኛ ደግሞ ኢየሩሳሌም በባቢሎን ስትወረር እነሱ የተሻለ አቅም ኖሯቸው፣ ቅድም ብያቸዋለሁ፣ ይንቋቸዋል። ራሳቸው እንደተሻለ ሕዝብ ነው የሚቆጥሩት። እንደዛም ሆኖ ግን ሊረዷቸው አልፈለጉም። አለመርዳት ብቻ አይደለም፣ በተዘረፉበት ሰዓት ላይ መጥተው እነሱም ዘርፈዋቸዋል። ከእንደገና ሌሎችም ጥፋት አጥፍተዋል። ይሄ ነው ወቅታዊ ጠላትነታቸው። በሌሎች ሲወረሩና ሲጠቁ ገለልተኛ እንደ ገለልተኛ ሆነው ተቀምጠዋል። አነበዋለሁ ክፍሉን። ከእንደገና ደግሞ በእስራኤል ጥፋት ተደስተዋል። እስራኤል ላይ በጠፋባት ጥፋት ደስተኛ ነበሩ። ሰው እንዴት በወንድሙ ጥፋት ደስተኛ ይሆናል? ከእንደገና በዘረፋ ተባብረው የተሰደዱትን፣ ማለት ተሰደው እግዚአብሔር ቅሬታ አድርጎ የተዋቸውን ትንንሽ በቃ የቀሩትን ቅሬታዎች ግራ ገብቷቸው መሰደጃ አጥተው በቃ ደንብረው ግማሽ ወደ ግብፅ ግማሽ ወደ ምን ሲሄድ ኤዶም ተራራማ ቦታ ነች፣ ምሽግ ያላት ከተማ ነች። ስለዚህ በቅርብ ኤዶም እንሂድ ብለው ሲሄዱ ስደተኞችን ገደሏቸው። እግዚአብሔር ደግሞ አቤት ለስደተኛ ሲራራ እግዚአብሔር የመጻተኛ ከተማ እኮ ያለው አምላክ ነው እኮ። ተሰዶ ለሚመጣ ሰው በከተማ ከተማ እኮ ሰርታችሁ ጠብቁ። ገና ተሰዶ ለሚመጣ ሰው ለመጻተኛ ለእንግዳ ከተማ አዘጋጁ። ገና አገር ሳይወርሱ በፊት ሙሴ ላይ እኮ ነው የሚያዛቸው። ገና ኢየሩሳሌምን ሳይወርሱ ከነአንን ሳይወርሱ በፊት እግዚአብሔር ለስደተኛ የሚራራ አምላክ ነው። እንግዶች ተሰደው ሲመጡ በሀገራችሁ እንዳይማረሩ ከተማ ስሩላቸው ብሎ ለስደተኞች፣ ለወንጀለኞች፣ ለበደለኞች የሚጠለሉበት ከተማ የሚያዘጋጅ እንዴት ያለ የሚገርም አምላክ ነው። እግዚአብሔር ደግሞ ልቡ ስስ ነው ለስደተኞች። እንኳን የራሱ ሕዝብ እስራኤል ተሰዶ ለሌሎች እንኳን የሚራራ አምላክ ነው። ይህ ሕዝብ ደግሞ በተሰደደ ሰዓት ላይ መግደል ገደሉት። ቁጥሩን ላንብበው ከ10 በኋላ ያለውን። በወንድም በያዕቆብ ላይ ስላደረግከው ግፍ በእፍረት ትሸፈናለህ፣ ለዘላለም ትጠፋለህ። አሁን ቁጥር አዳምጡ፣ ጥፋቱን አሁን በእኔ ዘርዝሬ ያወጣሁትን ቁጥር 11፣ እንግዶች ሀብቱን ዘርፈው ሲሄዱ ባዕዳንም በበሮቹ ሲገቡ በኢየሩሳሌም ላይ ዕጣ ሲጣጣሉ በዚያ ቀን ገለልተኛ ሆነህ ተመለከትህ። ቁጭ ብሎ እንደ ገለልተኛ አይመለከተኝም ብሎ ገለልተኛ ሆነህ ተመለከትህ። አንተም ከእነርሱ እንደ አንዱ ሆነህ። ገለልተኛ በመሆኑ you see በእግዚአብሔር ሕዝብ ላይ በደል ሲፈጸም እጅ ይዞ እጅ አጣምሮ መቀመጥ አይቻልም። ወደ እኛ ህይወት እናምጣራ። ወንድማችሁ ሲዘረፍ ገለልተኛ ሆኖ መቀመጥ አይቻልም። ሰይጣን ሲጫወትበት፣ ህይወት ስትጫወት፣ ኑሮ ሲጫወትበት፣ ሰው ዓለማዊነት ሲጫወት ገለልተኛ ሆኖ መቀመጥ፣ ቤተ ክርስቲያን በብዙ ነገር ስትመታ ስትወር ገለልተኛ ሆኖ እኔን አይነካ። የእኛ ቅድስና ገለልተኛ ሊያደርገን አይገባም። የእኛ ንጽህና ሌሎችን ለመርዳት መዋል መቻል አለበት። ለወንድሞቻችን መዘርጋት መቻል አለብን። ኤዶም ግን የሚገርም እኮ ነው። የያዕቆብን ልጅ የተባረከውን ልጅ ማለት ነው። መጨረሻ ላይ ከዳዊት ከዘሩ ንጉስ ኢየሱስ የሚወለድበትን ይህንን ታላቅ ህዝብ ማለት ኢየሱስን ለማምጣት እኮ ነው እየተዘጋጀ ያለው እስራኤል። ለኢየሱስ መንገድ እኮ ሊሆን ነው ህዝብ እየተዘጋጀ ያለው። እና ይህንን የተቀደሰ የተባረከ ህዝብ ከሱ የበለጠ ቅድስና አለኝ ብሎ ተኩራርቶ ብኩርናውን የሸጠው ኤዶም ግን ዝም ብሎ ተቀምጦ ነበረ እና እግዚአብሔር በደል አድርጎ ቆጠረው። አየህ፣ ወንድምህ ሲመታ፣ ወንድምህ ሲዘረፍ፣ ወንድምህ ሲነካ ዝም ብለህ መቀመጥ፣ ገለልተኛ ሆነህ መቀመጥ እንደነሱ ነህ፣ ተባባሪ ነህ። በመመልከት ብቻ ደግሞ አይደለም። ክፉ ቀን በገጠመው ጊዜ ቁጥር 12 እንዴት እንደሚገርም ይሄ ቃል። ክፉ ቀን በገጠመው ጊዜ ወንድምህ ክፉ ቀን በገጠመው ጊዜ በወንድም ስቃይ መደሰት አልነበረብህም። መደሰት አልነበረብህም። አልተጻፈም፣ ግን እንዲህ ይመስለኛል። ቅድም ብያችኋለሁ። ኤዶም በጣም የሚኩራራ፣ እኛ የተማርን ወይ እኛ ምሽግ ያለን፣ እኛ ጠንካራ ነን ምናምን ብሎ የሚመጻደቅ ነው ኤዶም። ወንድሙ በተመታ ጊዜ እነኚህ ቀሽሞች ተወረሩ፣ እነኚህ ቀሽሞች ተመቱ አይነት ስላቅ አሽፎ ይሆናል፣ ግን ተደስቶ ይሆናል። በሱ ጽድቅ፣ በሱ ቅድስና፣ በሱ ባለው በምሽጉ በተራራማ ቦታ ላይ እኛ ከፍ ያልን ቦታ ነው የምንኖረው፣ ማንም አይነካንም ብሎ በእስራኤል ያቺን እንዲህ ግንባችን ምናችን አጥራችን ሲሉ፣ ቃል ኪዳናችን ሲሉ ይኸው ተመቱ ብለው ተሳልቀውባቸው ይሆናል። እግዚአብሔር ግን ምን አለ? በሰዓቱ ዝም ነው ያላቸው። ጊዜውን ጠብቆ ግን አብድዩን ላከና ምን አላቸው? ወንድምህ እስራኤል ክፉ ቀን በገጠመው ጊዜ በወንድምህ ስቃይ መደሰት አልነበረብህ። ወደኛ ህይወት እያመጣን እናስበው። በሌሉ ሰዎች ሲወድቁ እኛ ጠላቴ ጠላቴ እያልን የምንዘምረው ለሰይጣን ነው ወይስ ደግሞ ለቅዱሳን ነው? ለሚፎካከሩን ሰዎች ነው ወይስ ለማን ነው የሚለውን እያሰብን ራሳችንን እየፈተሽን መደሰት አልነበረብን። እነሱ የተቀጡ፣ እግዚአብሔር እኮ ነው እስራኤልን እየቀጣ ያለው። እግዚአብሔር ነው እየቀጣቸው ያለው። እንዴ እግዚአብሔር ጠላቴን ሲቀጣውማ ለምን አልደሰት እንዳትሉ ነው እያለ ያለው እግዚአብሔር። እስራኤልን እየቀጣ ያለው እግዚአብሔር ነው። በባቢሎን እያስመታት ያለው እግዚአብሔር ነው። እዚህም የሁለተኛ ዜና 28ቱንም አይታችሁ ከሆነ እግዚአብሔርን ስላልተገዙ ስላላመለኩ እግዚአብሔር ነው አሳልፎ የሰጣቸው። ግን እግዚአብሔር ሲቀጣም ቢሆን እግዚአብሔር ለሚቀጣው ሰው መራራት አለብን። ቀጪም ብንሆን እየራራን እንድንቀጣ፣ እንኳን ሲቀጣ ቆሞ መሳቅ አይደለም። ቀጪ ሆኖ እድል ብሰጥ አንተ ግን አልራራህለትም ብሎ ባቢሎንም ተቀጥቷል። አሳልፌ ብሰጥ አንተ ግን ጨከንክበት ብሎ ባቢሎንም ተቀጥቷል። ኤዶም ደግሞ ጭራሽ ይሳለቃል ወይም ይደሰታል በወንድሙ ቅጣት ማለት ነው። ልትደሰት አይገባህም ነበረ አለው። በጥፋታቸው ቀን የይሁዳ ሕዝብ ሲያዝኑ ሐሴት ማድረግ አልነበረብህም። እነሱ ሲያዝኑ በጥፋታቸው ቀን አንተ ሐሴት ማድረግ አልነበረም። በጭንቀታቸውም ቀን ተመልከቱ፣ በጥፋታቸው ቀን በጭንቀታቸውም ቀን በትዕቢት ልትናገር አይገባህም ነበር። ቅድም እኔ translate ያደረኩት ሀሳብ ማለት ነው። እነሱ ጭንቅ ውስጥ ሆነው በሚረበሹበት ሰዓት፣ በሚሰደዱበት፣ በሚዘረፉበት ሰዓት ላይ የታለ ከተማቸው፣ የታለ ግንባቸው ያስጣላቸው፣ የታለ ንጉሳቸው? በነገራችን ላይ ከእስራኤል ንጉስ ከመንገሱ፣ ሳኦል ከመንገሱ በፊት የመጀመሪያ ንጉስ ኤዶማውያን ነበራቸው። ባላቅ የሚባል ንጉስ ነበራቸው አስቀድመው ማለት ነው። ያ የአማሌቁ አይደለም፣ ግን ባላቅ የሚባል ንጉስ ነበራቸው። ዜና ላይ ታገኙታላችሁ ይህን ታሪክ። እና እነሱ ንጉስ አላቸው። ቀድሞ ነው ንጉሳዊ ስርዓት ማለት በስልጣኔ ቀድመዋቸዋል። እግዚአብሔርን በመከተል አይደለም፣ ግን በስልጣኔ ቀድመዋቸዋል። ስለዚህ እኛ ንጉስ ነበረን፣ እንደዚህ ነበር። በጭንቀታቸው ቀን በትዕቢት ልትናገር አይገባህም ነበረ። በጥፋታቸው ቀን በሕዝቤ በር መግባት የለብህም ነበር። በጥፋታቸው ቀን በጭንቀታቸው መደሰት አልነበረብህም። በጥፋታቸው ቀን ሀብታቸውን መዝረፍ አይገባህም ነበረ። ስደተኞቻቸውን ለመግደል በመንታ መንገድ መጠባበቅ አይገባህም ነበረ። በጭንቀታቸው ቀን የተረፉትን አሳልፈህ መስጠት አልነበረብህም። ይሄ ነው ጥፋቱ ኤዶም። ለዚህ ነው እግዚአብሔር ቅድም ያለው በኤርሚያስ ላይ ያነበብኩትን ምን አድርጎት ነው ኤዶም ስትሉ ይህንን ነው ኤዶም ያደረገው። እየተመታን ሰው፣ የተበደለን ሰው፣ እየተዘረፈ እየተገደለ ያለን ሰው ርኅራኄ አላሳዩለትም። ጭራሽ ይሳለቃሉ፣ ጭራሽ በትዕቢት ይናገራሉ፣ ጭራሽ ሄደው ይዘርፋሉ፣ ጭራሽ መንታ መንገድ ላይ ቆመው ለሌሎች አሳልፈው ለጠላቶች ይሰጡታል። በመከራው ላይ መከራ፣ በችግሩ ላይ ችግር ይጨምሩበታል። ልክ እንደ ሳሚ ዳዊት ተሰዶ ከቤቱ እግዚአብሔር ሲቀጣው ከመንግስቱ ወርዶ በእግሩ ሲሄድ በአቤሴሎም ጊዜ ታስታውሳላችሁ አይደለም? አንድ ሳሚ የሚባል ምናምንቴ ሰው ተከትሎ አፈር እየረጨ እየበተነ ሲረግመው ነበረ ይላል። ልክ እንደዛ ማለት ነው። ኤዶም እንዲህ ነው ያደረገችው። እስራኤል ሲመታ በጉስቁልናው ላይ ልክ እንደ ሳሚ አፈር ነው ባይናቸው ላይ፣ እሾህ ነው ባይናቸው ላይ የጨመሩት፣ ተሳለቁባቸው ማለት ነው። ስለዚህ ይሄ ነው ጥፋታቸው። ሌላኛው የእግዚአብሔር ፍርድ በአሕዛብ ላይ ነው። ኤዶም የሚለው ቃል የዕብራይስጡ ቃል እና ሰው የሚለው ለአዳም የተሰጠው አዳም የሚለውና ኤዶም የሚለው ቃል የተቀራረቡ ስያሜዎች ናቸው። ወይም በዕብራይስጥ ላይ ያለው ቃል ኤዶም ለሚለው የተቀመጠው እና ለእግዚአብሔር ለአዳም የሰጠው አዳም የሚለው ስም መጠሪያ ስም የተቀራረበ ትርጓሜ ያላቸው ናቸው። ማለትም ኤዶም የሚለው humanity ን ሰውን የሚወክል አይነት ስያሜ ነው። ሰውነት እንደማለት ነው። ስለዚህ ይሄ የኤዶም ጥፋት ኤዶምን ብቻ ሳይሆን metaphorically ወዴት ይሄዳል? ወደ ሌሎችም ያልፋል። ስለዚህ ልክ እንደ ኤዶም የታበዩ፣ ልክ እንደ ኤዶም ልባቸውን ያሳበጡ፣ ልክ እንደ ኤዶም በወንድሞቻቸው በደል ለማይራሩ፣ ለሚደሰቱ፣ ለሚመኩ፣ በሰዎች ሐዘን ላይ እሾህና ጨው ለሚነሰንሱ፣ ቁስላቸው ላይ ጨው ለሚነሰንሱ፣ የበለጠ እንዲቃጠሉ ለሚያደርጉ ቁጥር 15 እንዲህ ይላል፣ በአሕዛብ ሁሉ ላይ የእግዚአብሔር ቀን ደርሷል። በአሕዛብ ሁሉ ላይ you see ፍርዱ ከኤዶም አልፎ ልክ እንደ ኤዶም በታበዩት ሁሉ ላይ በአሕዛብ ሁሉ ላይ ይመጣል ማለት ነው። አንተ እንዳደረግከው በአንተም ላይ ይደረጋል፣ ክፉ ስራህም በራስህ ላይ ይመለሳል ይላል ማለት ነው። ከዛ ሁለተኛው ክፍል እግዚአብሔር ጽዮንን ይታደጋል። እግዚአብሔር መቅጣት ብቻ አይደለም፣ ኤዶምን ሲቀጣና ያለ ቅሬታ ሲያጠፋቸው ጽዮንን ግን ምን ያደርጋታል? ይታደጋታል። እግዚአብሔር የእስራኤልን ቤት እንደገና ይጎበኛል። ቁጥር 16 እናንተ በቅዱስ ተራራዬ እንደጠጣችሁ አሕዛብ ሁሉ ዘወትር ይጠጣሉ፣ ይጠጣሉ፣ አብዝተውም ይጠጣሉ፣ ከዚህ በፊትም እንዳልሆኑት ይሆናል። ነገር ግን በጽዮን ተራራ ነፃ መውጣት ይሆናል። አሜን። ቁጥር 17 የያዕቆብን ቤት እርሷ የተቀደሰች ትሆናለች፣ ርስታቸውን ይወርሳሉ። የያዕቆብ ቤት እሳት፣ የዮሴፍን ቤት ነበልባል ይሆናል። የኤሳው ቤት ግን ገለባ ይሆናል፣ ያቃጥሉታል፣ ይበሉትማል። ከኤሳው ቤት የሚተርፍ አይኖርም። እግዚአብሔር ተናግሯል። የኔጌብ ሰዎች የኤሳውን ተራራ ይይዛሉ። ቅድም ኤርሚያስ ያነበብኩት ትንቢት ማለት ነው። ከተራራው ግርጌ ያሉ ሰዎችም የፍልስጤማውያንን ምድር ይወርሳሉ። የኤፍሬምንና የሰማርያንም እርሻ ይይዛሉ። ብንያምም ገለዓድን ይወርሳል። በከነዓን ያለው ይህ የእስራኤል ስደተኞች ወገን የቱ በኤዶም የተገደለው አይነት ማለት ነው። በከነዓን ያለው ይህ የእስራኤል ስደተኞች ወገን እስከ ሰራፕታ ያለውን ምድር ይወርሳል። በገደሉት ምድር ማለት ነው። በሰፋራድም ያሉ የኢየሩሳሌም ስደተኞች የኔጌብን ከተሞች ይወርሳሉ። የኤሳውን ተራሮች ለመግዛት ነፃ አውጪዎች ወደ ጽዮን ተራራ ይወጣሉ። መንግስቱም የእግዚአብሔር ይሆናል። Finally ግን ጉዳዩ የእስራኤላውያን እና የስደተኞቹ restoration ብቻ ሳይሆን ምን ይሆናል? መንግስቱ የእግዚአብሔር። እስራኤል ላይ ድጋሚ የሚመሰረተው መንግስት፣ ጽዮን ላይ ድጋሚ የሚጸናው መንግስት የማን ይሆናል? የእግዚአብሔር መንግስት ይሆናል። ጌታ ኢየሱስ ሲመጣ እነሆ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። እነሆ የእግዚአብሔር ኢየሱስ መጥቶ የመሰረታት መንግስት የማን መንግስት? ጽዮን ስትታደስ ማለት ነው። እውነተኛ የጌታ ቀን መጥቶ ኢየሱስ ሲገለጥና እውነተኛው መጽናናት እውነተኛው በረከት ጽዮንን ሲያገኛት ማለት ነው። መንግስቱ የማን ነው የሆነው? የእግዚአብሔር መንግስት እነሆ በመካከላችሁ ናት ተባለ። በቃ የእግዚአብሔር መንግስት ነው የሆነው። ከዛ በኋላ የዳዊት እንትና የከሌ የከሌ የሚባለው የእግዚአብሔር መንግስት። አሜን። አሁን እኔና እናንተ የምንፈልገው የዳዊትን መንግስት አይደለም፣ የእስራኤልን መንግስት አይደለም፣ የእግዚአብሔርን መንግስት አይደለም። ጽድቁንና መንግስቱን ትወርሱ ዘንድ እሹ አይደል የተባለው? መንግስት የሚባለው የእግዚአብሔር መንግስት የመጨረሻው ግቡ እሱ ነው። ኤዶምም ተቀጣ፣ ጽዮንም እስራኤልም መልሶ ስደተኞቹም የተገደሏቸውን ሰዎች መሬት ወረሱ። That's not the point። እሱ አይደለም የመጨረሻው ግብ። የመጨረሻው ግብ የእግዚአብሔር መንግስት መሆን። ሃሌሉያ። ምን እንማራለን? አብድዩ 1:6 ኤሳው ግን እንዴት ተዘረፈ? እናንተ ኤሳው ግን እንዴት ተዘረፈ? ወንድሜ ኤሳው እንዴት ተዘረፈ? እንዴት በወንድሙ ሞት መሳለቅ ቻለ? እንዴት ወንድሙ ሲዘረፍ እንደ ባይተዋር እንደ እንግዳ ቁጭ ብሎ ተመለከተ? እንዴት ነው ኤሳው ይሄ የሆነለት? እንዴት ነው ያስቻለው? እኔና አንተ ህይወት ውስጥ እያመጣ ነው። እንዴት ነው የቻልነው? ቤተክርስቲያን ስትዘረፍ፣ ወንድሞቻችን ሲዘረፉ፣ የቅድስና ህይወታቸው ሲመታ፣ አገልግሎታቸው ሲመታ እንዴት ዝም ብለን ማየት አስቻለን? እንዴት አድርገን ነው የቻልነው? ለስንት የወደቀ ዘማሪ ጸልየን እናውቃለን። ለስንት የወደቀ ሰባኪ ጸልየን እናውቃለን።
ለስንት ለተመታች ቤተ ክርስቲያን ንስሐ ገብተን እናውቃለን? ጾም ጸሎት ይዘን ጌታ ሆይ እንትን ስጠኝ እንትን ጣልልኝ ከማለት ባሻገር እከሌ የሚባል አገልጋይ በኃጢአት ወድቋል፣ ጌታ ሆይ እባክህ አንሳው ብለን ስንት ቀን ገብተን እናውቃለን? ቤተ ክርስቲያን ውስጥ ጆሮ ጭው የሚያደርግ ዝርፊያ ስንሰማ ጌታ ሆይ ይህችን ቤተ ክርስቲያን ይቅር በላት ብለን ለስንት ቤተ ክርስቲያን ንስሐ ገብተን ጾም ጸሎት ይዘን እናውቃለን? ነው ወይስ አይ የዘመኑ ክርስትና በእኛ ጊዜ እኮ እንዲህ አይደለም ብለን በትዕቢት ተናግረን አለፍን? ጻድቅ አይኖቹ በራሱ ላይ ናቸው። አይኖቻችን በማን ላይ ናቸው? ብኩርናችንን እንዳናዘርፈው ወገኖች፣ እግዚአብሔር የሰጠን በአለቱ በሰንጣ አዎ እኔማ እኔ በፍጹም እኔማ የጌታን ድምፅ እሰማለሁ ብለን ጥሩ ነው መስማታችን፣ ጥሩ ነው በከፍታ ቦታ ላይ መኖራችን፣ ጥሩ ነው እንደ ኤዶም በተራራማው እንደ ንስር እዛ ቦታ ላይ እንድንኖር ነው እግዚአብሔርም የሚፈልገው። በከፍታው ላይ ግን በትህትና፣ በከፍታው ላይ ግን በተሰበረ ልብ፣ በከፍታው ላይ ግን በተዋረደ አገልጋይ በሆነ መንፈስ ነው እንድንኖር የሚፈልገው እግዚአብሔር። በጽድቅ ከፍ እንድንል ይፈልጋል። በትህትና ደግሞ ዝቅ ብለን እንድናገለግል ይፈልጋል እግዚአብሔር። ከዓለም እርኩሰትና አመፅ ወጥተን ተነጥለን በተራራ ላይ እንዳለ መብራት እንድናበራ ይፈልጋል። ግን ደግሞ ዝቅ ብለን እንድናገለግል ይወዳል። ይቅርታ፣ እግዚአብሔር ሁለቱንም ነው የሚወደው። በሌሎች የዘመኑ አገልጋይ፣ የዘመኑ ዘማሪ ብለን እንድንታበይ አይፈልግም። በጽድቅና በቅድስናችን ለእነሱ እንድንጸልይ ነው የሚፈልገው። እንድንራራላቸው ነው የሚፈልገው። ወንድም ነዋ፣ ወንድም እኮ ነው። የኪዳን ሕዝብ እኮ ነው። ደም ኢየሱስ እኮ እንደኔ ሞቶለታል። እንደ አንቺ እንዳንተ ሞቶለታል። ደም የፈሰሰለት ነው። በቀራንዮ ዋጋ የተከፈለለት ነው። ስለነኛ ወንድሞች ስለነኛ እህቶች ጌታ ኢየሱስ ይጠብቃል ከኛ። እኛ በተራራው ላይ በሰንጣቃው አለት ላይ መኖራችን ለሌሎች የመዳን ምክንያት እንድንሆን ነው፣ እንድንራራ ነው። ሌሎች በኃጢአት ሲጨማለቁ፣ በግብረ ሰዶም ቢሆን፣ በዚህ ዘመን እርኩሰት ቢሆን፣ በዓለማዊነት ቢሆን ሲረክሱ፣ እኔ ግን የተለየሁ ነኝ ብለን እንድንኩራ የለየን የእግዚአብሔር መንፈስ ነው፣ የረዳን የእግዚአብሔር መንፈስ ነው። እግዚአብሔር ይመስገን ስለተለየን። ግን ደግሞ በእሱ እንድንታበይ ሳይሆን ዝቅ ብለን ለሌሎች እንድንጸልይ፣ ለሌሎች እንድንተጋ፣ እንድንራራላቸው፣ እንድናዝንላቸው፣ ኃጢአትን እንጂ ኃጢአተኞችን እግዚአብሔር እንድንወዳቸው ይፈልጋል። ኃጢአታቸውን እንጸየፋለን፣ ክፉ ስራቸውን እንጸየፋለን። እነርሱ ግን ጌታ ኢየሱስ ሞቶላቸዋል። አጭበርባሪውን ነብይ ጌታ ሞቶለታል። በጌታ ስም የሚዘርፈውን ነብይ ኢየሱስ ሞቶለታል። እያለቀስኩ እንድጸልይለት ተሳስተሃል ስለው ግን በፍቅር በቅናት በቃ ለእሱ በመቅናት እንዲሆን ይፈልጋል። አብሮን የሚያገለግል፣ ቤተ ክርስቲያን አብሮን የሚመላለስ፣ የትዳር አጋር፣ የቤተሰብ አባል፣ የትኛውም ይሁን ጌታ ኢየሱስ የሚፈልገው በቅድስናና በጽድቃችን እንድንታበይ ሳይሆን ዝቅ ብለን እዛ እየኖርን ግን ደግሞ አገልግሎታችን ወርዶ እታች ሌሎችን እንዲያነሳ ይፈልጋል። ሁለት፣ ብኩርናችንን ምን ነጠቀን? ማስተዋላችንስ ወዴት ተወሰደ? ኤዶም ብኩርናዋን የተነጠቀ፣ ኤዶም ማለት የሚወክለው ብኩርናውን የተነጠቀ፣ priority ውን ያጣ፣ righteousness የተወሰደ፣ ጽድቅና ቅድስና ፍትህ ርትዕ የተወሰደበት፣ ሰውነት የነገሰበት ነው። ማለት ኤዶማዊ ማለት ሰዋዊ ፍጥረታዊ ሰውነቱ ከመለኮታዊና ሰማያዊ ሰውነቱ የበለጠበት፣ ከብኩርናው ምስር ወጡ የበለጠበት ማለት ነው። ከሚባርከው ይልቅ በረከት የበለጠበት ሰው ነው። ያንን ነው ኤዶም የሚወክለው። ፍጥረታዊነትን ነው የሚወክለው። ስለዚህ ምንድን ነው እንደ ኤዶም? ኤዶም አስነጥቆ ነው ነበረው፣ ሲመጣ ነበረው፣ ወንድም ነው፣ የአብርሃም ነው፣ የተገረዘ ነው። ማለት የመጀመሪያው ኪዳን እኮ የገባ ነው። የመጀመሪያው ኪዳን በግርዘት አይደለም። የመጀመሪያው ኪዳን ባለቤት ነው። ግን ያንን ኪዳን ጥሎ ያመለጠ ነው፣ የወጣ ነው፣ የጠፋ ነው፣ ባዕዳን አማልክትን በማምለክ ማለት ነው። ምንድን ነው የነጠቀን? ማለት ለዚህ ለከበረ ህይወት ተጠርተን ግን የከበረውን ነገር ከእጃችን ላይ የወሰደው ምንድን ነው? ጌታ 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 የቃሉን ጥማት፣ የመንፈሱን ጥማት፣ የጸሎት ህይወታችንን ያስነጠቀን የበላን ምንድን ነው?
ይህንን እንድንጠይቅ ይነግረናል። ኤሳው ግን እንዴት ተዘረፈ? እንዲህ በጣም just I'm sorry በእናታችሁ ይህ ነገር በጣም ነው የሚገርመው። ኤርሚያስ ላይ እኮ ምን እንደሚል ታውቃላችሁ? እንዲህ በያዕቆብ ዘንድ፣ I mean በኤሳው ዘንድ የሚያስተውል ሰው የለም ወይ? እንዲህ የሚያስተውል ሰው የለም ወይ? እንዲህ እኮ ነው የሚለው ቁጥር 7፣ 49:7 ላይ ሁላችሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጥበብ ከቴማን ጠፍቷልን? ምክር ከአስተዋዮች ርቋልን? ጥበባቸውስ ተሟጧልን? ማለት እንዲህ ማሰብ ማስተዋል ተስኗቸዋልን እያለ ነው። ስለዚህ እግዚአብሔር በዚህ ውስጥ እንድናስተውል፣ እንድናሰላስል፣ እንድናስብ፣ ምክር እንድንሰማ ነው። Already እነሱ ፍርድ ወጥቶባቸዋል። እኔ እናንተ ግን እግዚአብሔር ለምህረት እርዳታ እንድንቀበል ከእግዚአብሔር ቀረብ እንድንል እድል ሰጥቶናል። ሌላኛው መልካምና ክፉን ለይቶ መንቀሳቀስ እግዚአብሔር ከሰው ልጅ ሁሉ የሚጠብቀው ተግባር መሆኑን፣ ኤዶም በተመሸገ ከተማ ሲኖር እስራኤል ሲዘረፍና ሲመታ በቃ ሰው ሲቸገር የተቸገረን መርዳት፣ የደከመ ቅጥሩ የፈረሰበትን ና አይዞ እኔ ብርቱ ነኝ ወንድሜ መጥቶ እስኪጠይቅ መጠየቅ የለበትም እርዳታ፣ ወይም ደግሞ እርዱት ተብለን መላክ የለብንም። አንዳንደኛ ጴንጤዎች ዘንድ የተለመደች አባባል አለች። እስኪ ጌታ ካሳሰበኝ ምናምን የምንላት ነገር አለች፣ ሰው ለመደገፍ ምናምን። ጌታ ኢየሱስ አይ ነው በተለየ መንገድ ያሳስባል። ስለ አንድ ሰው ስለሆነ ሁኔታ specific ነገር ጌታ ኢየሱስ ያሳስባል። እሱን አያደርግም ማለት አይደለም። ነገር ግን ወገኖቼ በዓይናችሁ የተቸገረ ሰው እያያችሁ የመርዳት አቅሙ እያላችሁ ሌላ የተለየ መልእክት መጠበቅ አይጠበቅባችሁም። የተለየ ነገር መጠበቅ የለብንም። ኤዶምን ያለው አንተ ገለልተኛ ሆነ መቀመጥ አልነበረብም። ሲዘረፉና ሲዋረዱ ሲመቱ ስታይ ማገዝ ነበረብህ። ወንድምህን የተባሉት ወንድምህ እኮ ነው። አያችሁ፣ እግዚአብሔር እስራኤልን በጥፋታቸው እየቀጣቸው ቢሆንም ኤዶምን ግን ደግሞ እየጠበቃቸው ነበረ። ኤዶም ወንድሙን ያግዛል አያግዝም ብሎ እየጠበቀ ነበረ። ኤዶም ግን ወንድሙን ለመርዳት ፈቃደኛ አልነበረም። ከእንደገና የወንድምን ጥፋት እንደ ራስ ቆጥሮ መከላከልን መደገፍንና ማጽናናትን እንማራለን። የኤዶም ትልቁ ጥፋት እሱ ስለነበረ፣ በመጨረሻም እግዚአብሔር ጻድቅ ዓይኖቹ ሁሌም በምድር ላይ እንደሆኑ፣ ከማን ጀምሮ በምድረ በዳ በመንገድ አሳልፈን ሲሉት እምቢ ብሎ ሊወጋቸው እንደወጣና በዛ የተነሳ በምድረ በዳ ሲዞሩ ያ ሁሉ ሕዝብ በእባብ ተነድፎ አጉረምርሞ እንደሞተው ከዛ ጊዜ ጀምሮ፣ ከዘኍልቍ ጊዜ ጀምሮ አስቡት፣ ከዘኍልቍ ጊዜ ጀምሮ እግዚአብሔር እየተመለከተ ነው ኤዶምን። አሁን ግን አብዲዩን ላከ። በቃ መቀጫዋ ጊዜ ደረሰ። አይገርምም? ኤዶም እኮ አሁን የለችም፣ እስራኤል ግን አለች አይደል? እስራኤል እኮ ቀጠለ። በቃ የቃል ኪዳኑ ሕዝብ ቀጠለ። ጌታ ኢየሱስ መጣ፣ አልቀረም። ከዛ ትውልድ ከዳዊት ቤት ኢየሱስ ተወለደ። ኢየሱስ በተወለደበት ዘመን ግን ኤዶም የሚባለው ነገር የለም፣ ተረት ሆኗል፣ ጠፍቷል። ምንም ቅሬታ እንዳይኖርለት ሆኖ ማለት ነው። ስለዚህ እግዚአብሔር ጻድቅ ዓይኖች ሁሌም በምድር ላይ እንደሆኑ፣ ዝም ሲል የተወ ወይም የረሳ አድርጎ አለመቁጠር። እግዚአብሔር ዝም ያለው ከዘኍልቍ ጀምሮ ነው። ኤዶምን አልቀጣትም። እምቢ ብለው ሲሄዱ አልነካቸውም። የዛን ጊዜ ሳኦልም ሲመጣ የተወሰነ ነው የገደላቸው። ዳዊትም አንድ 10,000 15,000 ሰው ወግቶ ገደለ ከነሱ ዘንድ፣ አስገብሯቸው ኖረ። እግዚአብሔር ግን ቀን እየጠበቀ ነበረ። ጽዋው እስኪሞላ እየጠበቀ ነበረ። ሲሞላ መጣ። አንተ ደግሞ ልትጠጣ ሞልቷል አለው። በቃ አሁን እንትኑ ስለሞላ ልትጠጣ ይገባሃል ብሎ የመጣው ለዚህ ነው። ስለዚህ ከዚህ ይህንን እንማራለን ወገኖቼ። ደግሜ ደጋግሜ የማሳስባችሁ ኤዶም እንደተዘረፈው ኤሳው ግን እንዴት ተዘረፈ እንደሚለው፣ ምንድን ነው የተዘረፍነው፣ እንዴት ነው የተዘረፍነው የሚለውን እያሰላሰለን እግዚአብሔር በአብዲ ውስጥ ግን ያደረገውና ያስተላለፈው መልእክት ይሄ ነው። በመጨረሻም እግዚአብሔር ጽዮንን የሳቁባትን የተሳለቁባትን ሁሉ ከቀጣ በኋላ መጨረሻ ግን ጽዮንን ሲያቆምና ሲያጸና እንደ ድሮው የዳዊትን የሳኦልን ወሬ ምናምን መንግስት ለማቆም ሳይሆን የእግዚአብሔር መንግስት የሚባል ነገር ለመትከል ነው። ያ መንግስት ደግሞ ሁላችን የምንጠለልበትና የምናመልጥበት ለዘላለም የምንኖርበት መኖሪያ ስፍራችን ነው። እግዚአብሔር አምላክ ይባርካችሁ። ተባረኩ።